እንደምን አላችሁ የዚህ ቻናል ቤተሰቦች? ዛሬ ይዤላችሁ የመጣሁት የ custard ኬክ ነው። እዚህ ጋር 6 እንቁላል አድርጌ ስኳር በአሁኗ ልኬት አንድ አደረግኩኝ። ከዛ ዘይቴንም አንድ አደረግኩና አብሬ መታሁት። በእጄ ነው የመታሁት። ቡፍ እስኪል አንጠብቀውም። ከዛ ቫኒላ አደረግኩኝ። አንድ ማንኪያ የሾርባ ማንኪያ ከግማሽ የተፈጨ ቀረፋ አደረግኩኝ። ከዛ አብሬ መታው። 2 ኩባያ ደግሞ ወተት አደረግኩኝ። ከዛ ዱቄቴን ቀስ እያልኩ በየተራ ጨመርኩኝ። Powder አደረግኩኝ። ዱቄት ሶስተኛውን የጨመርኩት። ከዛ እንደዚህ እንመታለን። 2 ወተት ነው ያደረኩት። 4 ዱቄት ነው ግን የተጠቀምኩት። ከዛ ይኸው እዚህ ጋር ፓትራችን እንዳይዝ ከስር ዘይት ቀብቼ ከዛ ዱቄት አደረግኩበት፣ አይዝም። ከዛ ይኸው እንደዚህ ካደረግን በኋላ ውስጡ እንትን ክፍት ክፍት እንዳይሆን ነው እንዳሆነ ያደረኩት። ከዛ መታ መታ አድርገን ደግሞ ይበልጥ እናደርጋለን። እዚህ ጋር ደግሞ custard ኡን እንሰራለን ማለት ነው። 500 ግራም 500 ml ወተት አደረግኩና 2 የሾርባ ማንኪያ custard powder ኡን አደረግኩ ማለት ነው። ስኳር 2 ሲኒ ተጠቀምኩኝ። ከዛ እንዲህ እጃችን ሳያርፍ ቀስ እያልን እስኪወፍር እንጠብቀዋለን ማለት ነው። ለኬኩ ደግሞ ለስለስ እንዲል soft ነው ግን ለስለስ እርጥበት እንዲኖረው በቡና ነው የማፈላው syrup ኡን ማለት ነው። እዚህ ጋር custard cream ኡ እየወፈረልኝ ነው። ከዛ ደግሞ ቡና አፈላለሁ ማለት ነው። ይኸው በዚህ መልኩ subscribe ያላረጋችሁኝ subscribe አድርጉኝ፣ like፣ share፣ የደወል ምልክቷን ተጫኑና all የምትለውን ተጫኑ፣ ሁሉም ቪዲዮዎቼ እንዲደርሷችሁ እና በእንደዛ ተጠቀሙ። ከዛ ደግሞ ይኸው እዚህ ጋር ለቡናዬ ውሃ ጣድኩኝ ማለት ነው። አንድ ሲኒ ከትንሽ ስኳር ጨመርኩና ያው ኬክ እንግዲህ ሁሌ የሚበላ ነገር አይደለም እንጂ እንትኑ ሁሉ ነገሩ የበዛ ነው እና ከጤና ጋር ትንሽ ይከብዳል። ግን ያው ሁሌ የምንበላው ነገር አይደለም፣ አንዳንዴ ነው። ቡናችን እንደዚህ ፈልቷል። እኔ በጣም አላወፈርኩትም፣ ልጆቼ ስለሚበሉት ያው ቡናው እንዲበዛ አልፈለኩም። ይኸው ኬካችን በዚህ መልኩ ወጥቷል። ቀረፋው ነው ከለሩን የቀየረው። ይኸው ከላይ ቡናችንን እንደዚህ ጥጥት እንዲል እናደርገዋለን ማለት ነው። ከዛ በኋላ ጥጥት እንዲል እናደርገውና ከላይ ደግሞ እንትኑን ክሬሙን ያዘጋጀነውን ክሬም እናፈስለታለን ማለት ነው። በዚህ መልኩ ማለት ነው። ያው ሲረጋ እንትን ስለሚል እንዲረጋ አንጋብዘውም። እዚህ ላይ ነው መርጋት ያለበት። ከዛ ደግሞ እንደዚህ ቸኮሌት ፈሳሹ ቸኮሌት ነበረኝ። ከፈለግን ይሄ በ1 ኪሎ ላስቲኩም አለ አይደል? በአንዱ ጠርዝ ትንሽ እንትን ቀደነው በዚህ መልኩ እንጠቀመዋለን። እንደዚህ ያደረኩት። ከዛ ይኸው እንዲህ ውበት እንዲኖረው ደግሞ በዚህ መልኩ ቅርጽ አወጣሁለት። ሲበላ ግን በጣም ይጣፍጣል። የቡናው ቃና የቀረፋው ቃና ልዩ ነበር። እናንተ ደግሞ ሞክራችሁ አስተያየታችሁን ስጡኝ። ስለምታዩኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው።